ደንቡ አንቀጾችና ልዩ ልዩ ድንጋጌዎች ላይ ማሻሻያ ማድረጉን አስታውቋል። ማሻሻያው በ595 ድጋፍ፣ 3 ተቃውሞና 32 ድምፀ ተአቅቦ ጸድቆ ለኢትዮጵያ ብሔራዊ ምርጫ ቦርድ እንዲቀርብ ተወስኗል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ባለፈው ሰኔ 14 በተካሄደው ምርጫ ድምፅ ከተሰጠባቸው 436 የህዝብ ተወካዮች ምክር ቤት መቀመጫዎች መካከል 410ሩን ያሸነፈው ገዢው ብልጽግና ፓርቲ ያቀረበውን የአብረን እንስራ ጥያቄ መቀበሉን ዛሬ ባወጣው መግለጫ አስታውቋል። ውሳኔው በጠቅላላ ጉባኤው 536 ድጋፍ ቢያገኝም 79 ተቃውሞና 25 ድምፀ ተአቅቦ ገጥሞታል። ባለፈው ሳምንት አዲስ በተመሰረቱት የአዲስ አበባ ከተማ አስተዳደር የአማራና የደቡብ ብሔራዊ ክልላዊ መንግስታት ከተሾሙ ጥቂት የተቃዋሚ የፖለቲካ ፓርቲ አባላት መካከል የኢትዮጵያ ዜጎች ለማህበራዊ ፍትህ ሰዎች ይገኙበታል። ጠቅላይ ሚኒስትር አብይ አህመድ የሚመሩት ብልጽግና ፓርቲ ነገ ሰኞ መስከረም 24 ቀን መንግስት ይመሰርታል። ትናንት ፍርድ ቤት የቀረቡት የቀድሞው የትግራይ ጊዜያዊ አስተዳደር ባለስልጣን አቶ አብርሃ ደስታ ግጭት በመቀስቀስና ህገወጥ ሽጉጥ ይዞ በመገኘት መጠርጠራቸውን ጠበቃቸው ተናገሩ። አቶ አብርሃ ባለፈው ሐሙስ መስከረም 19 እንደታሰሩ ሬውተርስ ዘግቧል። ከመታሰራቸው አንድ ቀን ቀደም ብሎ በአዲስ አበባ የትግራይ ተወላጆች ይደርሱባቸዋል ያሏቸውን ግፎች በተረጋገጠ የፌስቡክ ገጻቸው ዘርዝረው በመጻፍ ለዋና ከተማዋ ከንቲባ አዳነች አቤቤ አቤቱታ አቅርበው ነበር። በዚህ ጽሑፋቸው የትግራይ ተወላጆች ያለ ኃጢአታቸው ፍርድ ቤት ሳያውቃቸው ከያሉበት እየታፈሱ እየታሰሩ ነው ያሉት አቶ አብርሃ የተፈቱትም ቢሆኑ የንግድ ስራዎቻቸው በመዘጋታቸው ለፍተው ያጠራቀሙትን የገንዛ ገንዘባቸውን አውጥተው እንዳይጠቀሙ የባንክ አካውንታቸው ያለ ፍርድ ቤት ትዕዛዝ በመታገዱ ችግር ላይ እንደሚገኙ ጽፈው ነበር። ስማቸው እንዳይገለጽ የፈለጉት የአቶ አብርሃ ጠበቃ ደንበኛቸው ትናንት ቅዳሜ በቀረቡበት ፍርድ ቤት ለተጨማሪ 9 ቀናት በእስር እንዲቆዩ መወሰኑን እንደተናገሩ ሬውተርስ ዘግቧል። የአረና ትግራይ ለሉዓላዊነትና ዴሞክራሲ ፓርቲ አመራር የነበሩት አቶ አብርሃ አሁን ከኢትዮጵያ ፌዴራል መንግስት ውጊያ የገጠመው ህወሓት ያቋቋመው ኢህአዴግ ስልጣን ላይ ሳለ ለ3 ዓመታት ታስረዋል። አቶ አብርሃ ደስታ በኢትዮጵያ የፌዴራል መንግስት በተቋቋመው የትግራይ ጊዜያዊ አስተዳደር የማህበራዊ ጉዳይ ቢሮ ኃላፊ ሆነው ሰርተዋል። ይህ ዶይቸ ቬለ ነው። የጀርመኗ መራሄተ መንግስት አንጌላ ሜርክል የአገራቸው ፖለቲከኞች ልዩነቶቻቸውን እንዲፈቱ ጥሪ አቀረቡ። ምስራቅና ምዕራብ ጀርመን የተዋሃዱበት 31ኛ ዓመት በዛሬው ዕለት በሃለ ከተማ ሲታሰብ ከፖለቲካ ፓርቲዎች መሪዎች ፊት ባሰሙት ንግግር አገሪቱ በድጋሚ መጻኢ ዕጣ ፈንታዋን የማረቅ ዕድል እንደገጠማት ጥቆማ ሰጥተዋል። ወደፊት እንዴት በሚለው ጉዳይ ላይ መሟገት እንችላለን፣ ነገር ግን መልሱ በእጃችን እንደሚገኝ እናውቃለን ያሉት ሜርክል ልዩነቶች ቢኖሩም በጋራ ጉዳዮች ላይ ግን መደማመጥና እርስ በርስ መነጋገር እንደሚገባ አሳስበዋል። ባለፈው ሳምንት የተካሄደውን ምክር ቤታዊ ምርጫ ያሸነፉት ሶሻል ዴሞክራቶች ስለ ጥምር መንግስት ምስረታው ለመነጋገር ዛሬ እሁድ ከነጻ ዴሞክራቶች ከዚያም ከአረንጓዴዎቹ ጋር ይነጋገራሉ። የክርስቲያን ዴሞክራቶች ህብረትና የክርስቲያን ሶሻሊስት አንድነት ጥምረት ደግሞ ዛሬ ከነጻ ዴሞክራቶች ጋር፣ ማክሰኞ ደግሞ ከአረንጓዴዎቹ ጋር የሚወያዩ ይሆናል። የጀርመን ጥምር መንግስት ተመስርቶ ቀጣዩ መራሄ መንግስት ሲታወቅ የሚሰናበቱት አንጌላ ሜርክል ጀርመናውያን ለዴሞክራሲ መስራታቸውን ሊቀጥሉ እንደሚገባም ጥሪ አቅርበዋል። በመጨረሻም ስፖርት። በለንደን ዛሬ እሁድ በተካሄደ የማራቶን የሩጫ ውድድር በወንዶች ኢትዮጵያዊው ሲሳይ ለማ አሸነፈ። በሴቶች ኬንያዊቷ ጆይሲሊን ጄፕኮስጌይ ውድድሩን በበላይነት አጠናቃለች። ባለፈው ዓመት በዚያው በለንደን በተካሄደው በዚሁ ውድድር ሶስተኛ ሆኖ ያጠናቀቀው ሲሳይ 42.2 ኪሎ ሜትር የሚሸፍነውን ማራቶን በ2 ሰዓት ከ4 ደቂቃ ከ1 ሰከንድ በመጨረስ አንደኛ ወጥቷል። ከሲሳይ 27 ሰከንዶች ዘግይቶ ውድድሩን የጨረሰው ኬንያዊው ቪንሰንት ኪፕቹማ ሁለተኛ ሲወጣ ኢትዮጵያዊው ሞስነት ገረመው በሶስተኛነት አጠናቋል። በሴቶች ኬንያዊቷ ጆይሲሊን ጄፕኮስጌይ ለመጀመሪያ ጊዜ የተወዳደረችበትን የለንደን ማራቶን በአሸናፊነት አጠናቃለች። ጆይሲሊን በ2 ሰዓት ከ17 ደቂቃ ከ43 ሰከንድ በመጨረስ አንደኛ የወጣች ሲሆን በታሪክ ሰባተኛ ፈጣን ሯጭ አድርጓታል። ኢትዮጵያውያኑ ደጊቱ አዝመራውና አሸቴ በከሪ ሁለተኛና ሶስተኛ ሆነው ጨርሰዋል። በጄኔቫ በ10,000 ሜትር በተካሄደ ሌላ ውድድር የባህሬኗ ቃል ኪዳን ገዛኸኝ በ29 ደቂቃ ከ38 ሰከንዶች በመጨረስ አሸናፊ ሆናለች። ትውልደ ኢትዮጵያዊቷ ቃል ኪዳን በርቀቱ የተያዘውን የዓለም ክብረ ወሰን በ5 ሰከንዶች አሻሽላለች። የ30 ዓመቷ ቃል ኪዳን በቶኪዮ ኦሎምፒክ በ10,000 ሜትር ኔዘርላንዳዊቷን ሲፋን ሐሰን በመከተል ሁለተኛ ሆና በመጨረስ የብር ሜዳሊያ ባለቤት ሆና ነበር። በጄኔቫው የ10,000 ሜትር ውድድር ኬንያውያኑ አግነስ ቲሮፕ እና ሴሌፋይን ቼስፖል ሁለተኛና ሶስተኛ ወጥተዋል። በወንዶች በግማሽ ማራቶን የዓለም ክብረ ወሰን ባለቤት የሆነው ኪቢዮት ካንዴ የ10,000 ሜትር ውድድሩን በ26 ደቂቃ ከ51 ሰከንድ በማጠናቀቅ አሸናፊ ሆኗል። ይህ ዶይቸ ቨለ ነው። ዜናውን ከማጠናቀቃችን በፊት ዋና ዋናዎቹን በድጋሚ። በደቡብ ክልል ባለፈው መስከረም 20 ቀን ድጋሚ ምርጫ በተካሄደበት የመስቃንና ማረቆ ሁለት ምርጫ ክልል የውጤት ድመራ በጸጥታ ስጋት ሳቢያ በአዲስ አበባ እንደሚካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ተቃዋሚው የኢትዮጵያ ዜጎች ለማህበራዊ ፍትህ ከገዢው ብልጽግና ፓርቲ ቀረበልኝ ያለውን አብሮ የመስራት ጥያቄ መቀበሉን ይፋ አደረገ። ትናንት ፍርድ ቤት የቀረቡት የቀድሞው የትግራይ ጊዜያዊ አስተዳደር ባለሥልጣን አቶ አብርሃ ደስታ ግጭት በመቀስቀስና ህገወጥ ሽጉጥ ይዞ በመገኘት መጠርጠራቸውን ጠበቃቸው ተናገሩ። በለንደን ዛሬ እሁድ በተካሄደ የማራቶን የሩጫ ውድድር በወንዶች ኢትዮጵያዊው ሲሳይ ለማ ሲያሸንፍ ቃል ኪዳን ገዛኸኝ በጄኔቫ የ10,000 ሜትር የዓለም ክብረ ወሰን አሻሻለች። ዜናው በዚሁ አበቃ። ጤና ይስጥልኝ።
ለዜናው እሽቴ በቀለን አመሰግናለሁ። አድማጮቻችን፣ ስርጭታችን እንደቀጠለ ነው። ቀጣዩ መሰናዷችን እንወያይ ነው። ነገ በይፋ ከሚመሰረተው የኢትዮጵያ የፌዴራል መንግስት ምን እንጠብቅ በሚል ርዕስ ነው የዛሬው የእንወያይ ዝግጅታችን የተሰናዳው። አዜብ ታደሰ ፖለቲከኞችን ጋብዛ አወያይታለች። በድጋሚ መልካም ቆይታ።
እንወያይ።
ጤና ይስጥልኝ አድማጮች፣ እንደምንሰነበታችሁ። በኢትዮጵያ ምርጫ መንግስት ለመመስረት የሚያስፈልገውን 410 አብላጫ ድምፅ ያገኘው የጠቅላይ ሚኒስትር ዶክተር አብይ አህመድ ብልጽግና ፓርቲ ነገ ሰኞ መስከረም 24 ቀን 2014 ዓ.ም አዲስ መንግስትን ይመሰርታል። ከእስከዛሬው የኢትዮጵያ ምርጫ ነፃ ነበር የተባለውን ስድስተኛውን ሀገራዊ ምርጫ ያሸነፈው የብልጽግና ፓርቲ መንግስት ሲመሰርት የኢትዮጵያን የፖለቲካ መድረክ ለ3 አስርተ ዓመታት ተቆጣጥሮት የነበረው የኢህአዴግ ዘመን በይፋ ማብቃቱ የሚታወጅበትም ነውም ተብሏል። በሌላ በኩል የህዝባዊ ወያነ ሓርነት ትግራይ ህወሓት ከኢትዮጵያ ፖለቲካ መድረክ መውጣት፣ ታዋቂ ተቃዋሚ ፖለቲከኞች በእስር ላይ መሆናቸውና አንዳንድ ተቃዋሚ የፖለቲካ ፓርቲዎች በምርጫ አለመሳተፋቸው የዶክተር አብይ ብልጽግና ፓርቲ ጠንክሮ ምርጫውን እንዲያሸንፍና ወደ ስልጣን እንዲመጣ ረድቶታል የሚሉ አስተያየቶችም ይሰማሉ። ሰሞኑን የአዲስ አበባና የድሬዳዋ መስተዳደርን ጨምሮ የአማራ፣ የኦሮሚያ፣ የጋምቤላ ክልሎች መንግስት መስርተዋል። ደቡብ ክልል የሚገኙ አምስት ዞኖችና አንድ ልዩ ወረዳ ከደቡብ ክልል ለመነጠል አሊያም አብሮ ለመቀጠል የሚያስችላቸውን ህዝበ ውሳኔ ባለፈው ሐሙስ አካሂደዋል። በምርጫ ወደ ስልጣን የመጣው ብልጽግና ፓርቲ በይፋ ኃላፊነቱን ለመሸከምና መንግስት ለመመስረት በሚዘጋጅበት በዚህ ወቅት በኢትዮጵያ በተለይ በሰሜኑ ክፍል አንድ ዓመት ሊሞላው ጥቂት ጊዜያት የቀሩት ጦርነት፣ በተለያዩ የሀገሪቱ ክፍሎች ሞት፣ የረሃብ አደጋ፣ መፈናቀል፣ ከፍተኛ የሰብአዊ መብት ጥሰት የሚደርስበት ወቅት ነው። ነገ የሚመሰረተው አዲስ መንግስት እነዚህን ተግዳሮቶች መወጣት ይችል ይሆን? ከአዲሱ መንግስት ምን እንጠብቅ? በዚህ ውይይት ላይ እንዲሳተፉልን የጋበዝናቸው አቶ ኃይሉ አዱኛ የኦሮሚያ ኮሚኒኬሽን ቢሮ ኃላፊ፣ ዶክተር መልሰው ደጀኔ በሐዋሳ ዩኒቨርሲቲ የጋዜጠኝነትና የልማት ጥናት መምህርና ተመራማሪ ረዳት ፕሮፌሰር፣ ኢንጂነር ይልቃል ጌትነት የህብር ኢትዮጵያ ዲሞክራሲያዊ ፓርቲ ከፍተኛ አመራር እንዲሁም ዶክተር ብርሃኑ መገርሳ ሊንጂሶ የምስራቅ አፍሪቃ ፖሊሲ ጥናት ተቋም ምክትል ኃላፊ ናቸው። ተወያዮች በውይይቱ ለመሳተፍ ስለቀረባችሁ በማመስገን ወደ መጀመሪያው የመወያያ ነጥብ አልፋለሁ። በየደረጃው የተካሄዱትን የክልል የመንግስት ምስረታዎችንና ነገም በዚሁ መንፈስ የሚመሰረተውን የመንግስት ምስረታ እንዴት ታዩታላችሁ? ከአቶ ኃይሉ አዱኛ እጀምራለሁ። በቅርቡ የተሾሙ የኦሮሚያ ኮሚኒኬሽን ቢሮ ኃላፊ ናቸው።
አመሰግናለሁ ለተሰጠኝ እድል። እንደሚታወቀው ሀገራችን ስድስተኛውን ሀገራዊ ምርጫ አካሂዳ ሀገራችን ከዚህ በፊት ስታካሂደው ከነበረው ምርጫ የተሻለ የዲሞክራሲ፣ የተሻለ የፖለቲካ ምህዳር የታየበትና ህዝቡን በነጻነት ወጥቶ ያለምንም ወከባ ድምፁን የሰጠበት መሆኑ ይታወሳል። በተለይ በአዲስ አበባና በደቡብም በአማራ ክልልም የተሻለ ተፎካካሪ ፓርቲዎች አሉበት በሚባልም አካባቢዎች ነጻ የሆነ ምርጫ ተካሂዶ ብልጽግና ፓርቲ አብላጫ መንግስት ለመመስረት የሚያስችለው ወንበር ማግኘቱ ይታወሳል። እሱን ተከትለው እንግዲህ የሚቋቋመው መንግስት የዛ ውጤት ነው ማለት ነው። ይሄ መንግስት እንግዲህ እኛ እንደ ፓርቲ የብልጽግና ፓርቲ ይዟቸው የመጣቸውን የፖለቲካ ፕሮግራሞች፣ የኢኮኖሚና ማህበራዊ እንዲሁም የውጭ ግንኙነቶችን የሚተገበርበት ይሆናል ማለት ነው። እንደሚታወቀው ሀገራችን የተወሳሰቡ የፖለቲካ ችግሮች ውስጥ ያለፈችና የምትገኝበትም ስለሆነ ከዚህ አንጻር ከአዲሱ መንግስት ሀገራዊ መግባባትን የመፍጠር፣ በልሂቃን መካከል የውይይትና የምክክር መድረኮችን የማካሄድና የተለያዩ ትርክቶችን የማስታረቅ ስራዎችን እንሰራለን ማለት ነው። በኢኮኖሚ ረገድም ደግሞ የኢኮኖሚ ስብራቶችንም ለመጠገን ሀገር በቀል የሆኑ የፖሊሲ አቅጣጫዎችን በፕሮግራማችን ውስጥ አካተን ስለነበረ የተሻለ ኢኮኖሚ የምንከተልበትና እሱንም የምንተገብርበት ይሆናል። በውጭ ጉዳይ ፖሊሲዎቻችን ደግሞ የሀገራችን ጥቅምና interest የሚያስከብሩ ስራዎችን የሚሰሩና ከዚህ በፊትም የነበረው በዲፕሎማሲ በኩል ይታይ የነበረውን በአዲስ መልክ የሚገነባ ይሆናል። በአጠቃላይ ሲታይ የኢትዮጵያ ሀገረ መንግስቱም ጥንካሬ ላይና ተቋማትን ለመገንባት የሚካሄዱበትና ሲወርድ ሲዋረዱ የመጡ ችግሮችን ደግሞ በውይይት በምክክር ለመቅረፍ አብረን የምንጀምር ይሆናል ማለት ነው። ነው እንግዲህ አዲሱ መንግስት በየሀገሩ እየተዋቀረ ያለውና ይሄኛውም አትኩረን የምንሰራበት ይሆናል።
አመሰግናለሁ። ወደ ዶክተር ብርሃኑ ነው የማልፈው። ዶክተር ብርሃኑ፣ የአዲሱ መንግስት ተግዳሮቶች በርካቶች ናቸው። ኢትዮጵያ ባለችበት ነባራዊ ሁኔታ፣ ማለትም መቋጫ ባጣው ጦርነት ውስጥ ሆነን፣ የህገ መንግስት ማሻሻያ ባልተደረገበት ሁኔታ፣ የሀገሪቱ ኢኮኖሚ መንገራገጭ ውስጥ በገባበት፣ የሀገር ውስጥ ፍልሰት በተንሰራፋበት የሚመሰረተው መንግስት ምን ያህል ተስፋ ያለው ስራ ያከናውናል ብለው ያምናሉ?
አመሰግናለሁ አዜብ። እንግዲህ አዲስ መንግስት ሲባል ምናልባት ከዚህ አንጻር የሚታይ ነው የሚሆነው። ምናልባት ኢትዮጵያ ያው በአፍሪካ ደረጃ በዓለምም ደረጃ ነባር ሀገረ መንግስት ያላት ሀገር ነበረች። ሆኖም ግን የነበረው መንግስት እስከዛሬ ድረስ የሀገሪቷን ችግሮች ከስር መሰረቱ መፍታት አለመቻሉ ይታወቃል እና ያ ችግር እንግዲህ ተጠራቅሞ መጥቶ ነው አሁን ያለንበት ደረጃ ላይ የደረስነው እንጂ ይሄ ነገር በአንድ ሌሊት የተፈጠረ ችግር አይደለም። ከዚህ አንጻር እንግዲህ አዲሱ መንግስት ምናልባት በኢትዮጵያ ሕዝብ ዘንዳ ተስፋ የተጣለበት መንግስት ነው። በምርጫም ይሄንኑ ነው ያየነው። ህዝቡ ይሄንን ውስብስብ የተደመረ ረዥም ዓመት ከኛ ጋር የመጣውን ችግር ለመጀመሪያ ጊዜ በራሱ ፍቃድ መርጦ ችግሬን ይፈታልኛል የሚለውን ፓርቲና ግለሰብ ወደፊት አምጥቷል። አቶ ኃይሉ በሰፊው እንዳነሱት አዲሱ መንግስት ምናልባት ዋና ዋና የቤት ስራ የምንላቸው የሰላምን ጉዳይ መፍትሄ መስጠት፣ በሀገሪቷ የዲሞክራሲ ባህል እንዲስፋፋ ማድረግ እና ብልጽግና ማስፈን ይሆናል ማለት ነው። ይሄ መንግስት ብቻ ሊያደርገው አይችልም። እንዳልኩት ውስብስብ ነው። ረዥም ዓመት ከኛ ጋር የቆየ ነው። የኢትዮጵያ ሕዝብ በአጠቃላይ በምርጫው ያሳየውን የለውጥ ተስፋ ተረባርቦ ከመንግስቱ ጎን በመቆም አብሮ በመሰለፍ ስህተት ሲኖር እያረመ ጥሩ የተሰራውን ደግሞ እያበረታታ አብረን ወደፊት የምንሄድበት ሁኔታ መፍጠር አለብን ማለት ነው። ይሄ ሀገራዊ ንቅናቄ የሚጠይቅ ነገር ነው። እንቅስቃሴዎች አሉ። ጦርነቱንም ምናልባት ለመግታት በውይይት ነገሮችን ለመፍታት ያው በቁርጠኝነት እየተንቀሳቀሰ ያለበት ሁኔታ ነው ያለው መንግስት። ስለዚህ ከዚህ አንጻር አዲሱ መንግስት በጣም እጅግ በጣም ተስፋ የተጣለበት አዲስ አወቃቀር አዲስ ተስፋ ይሆናል ማለት ነው ለኢትዮጵያ።
ዶክተር መልሰው ደጀኔ በሐዋሳ ዩኒቨርሲቲ መምህር ኖት። በደቡብ ምዕራብ ህዝቦች የተካሄደው ህዝበ ውሳኔ በደቡብ ክልል ያለውን የሌላውን ብሔረሰብ ክልል እንሁን ጥያቄ ከመሰረቱ ይፈታል ብለው ያምናሉ? በደቡብ ክልል ሌሎች ብሔረሰቦች አሁንም የክልል እንሁን ጥያቄ አላቸው። ለዚህ ጥያቄ ዘላቂ እልባት የሚሆነው ምንድን ነው ይላሉ?
አመሰግናለሁ አዜብ። መሰረታዊ ጥያቄ ነው ያነሳሽው። በእርግጥ ይሄ የደቡብ ምዕራብ ህዝቦች ህዝበ ውሳኔ አድርገዋል። በሚዲያ እንደተከታተልኩት እጅግ በጣም ሰላማዊ የሆነ ህዝበ ውሳኔ ነው ያደረጉት። ነገር ግን አሁን አንቺ በዋናነት በመሰረታዊ